ደሙን እያመነ አሃዱ ነገን የወጠነ የድካሙን ዋጋ አሃዱ በክብር ዘገነ ምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
የኔ እርግብ።
አቤት አባዬ።
ዛሬ ትምህርት የለም እንዴ?
መማር አልቻልኩም።
ድምፅሽ ምን ሆኖ ነው?
ድምፄን ተወው፣ እፈልግሃለሁ።
እሺ፣ ምን ልርዳሽ?
መውጣት አልቻልኩም።
ያላችሁ ግንኙነት ምንድን ነው?
የፍቅር ግንኙነት።
ጋሼ ደወሉ።
እና ምን አስጨነቀ? ብድር አለብህ?
ምን ብድር አለብኝ? ያቺ ቀዥቃዣ ደግሞ የሆነ ነገር አድርጋ ነው። ወንጀል ሲሰራ አይተሽ አለመናገር እኮ የወንጀሉ ተባባሪ ነው የሚያደርገው።
መች ወንጀል ተሰራ?
ለወንጀል ምክንያት የሚሆነው እኮ ጸብ ነው። ጸበኞች ነበሩ፣ ገደላት።
ቴዲዬ፣ እኔ እኮ ለአባዬ ቃል ገብቻለሁ። ቃሌን ማጠፌን ሲሰማ ምን ይለኛል?
እኮ ቃልሽን ጠብቂያ።
አልቻልኩም። እንዴት?
እኔ ንጹህ ሰው ነኝ።
እሱ ለአንተ ነው። በእኛ በኩል ያልጨረስነው ብዙ ምርመራ አለ። የመጨረሻ ጥያቄ አለ። ይህ ላይተር ከሟች አስክሬን አካባቢ ወድቆ የተገኘ ነው።
አሁን ስራ መጀመር እንችላለን ማለት ነው።
በሚገባ።
በጣም ደስ ስላለኝ ነው በድጋሚ ያቀፍኩ።
እኔም ደስ ብሎኛል።
ታውቃለህ፣ አልገረመኝም። እንደምትቀላቀለን አውቅ ነበር።
እኔም እኮ ትንሽ ትምህርት ልግፋው ብዬ ነው እንጂ እንደምቀላቀላችሁ እርግጠኛ ነበርኩ።
ስለዚህ በጣም አሪፍ፣ ሁሉንም ነገር በደንብ አድርጌ ያስረዳል። እባክህ ቁጭ በል። እዚህ ጋር፣ እዚህ ጋር፣ እዚህ ጋር እና እዚህ ጋር መጠናቸውንና ጥራታቸውን የጠበቁ ካሜራዎች አሉ። ሴቶቹ በፍጹም ካሜራ እንዳለ አያውቁ። እንግዲህ ሴቶቹን የምታዝናናቸው እዚህ ጋር ነው። ሙሉ ልብስ ካወለቃችሁ በኋላ ምንም ልብስ መልበስ አይቻልም።
እየተቀረጽን ነው እንዲህ የምናደርገው?
ካሜራ እንዳለ የምታውቁት አንተና እንዳንተ አይነት ያሰማራናቸው ወጣት ወንዶች ብቻ ናቸው።
ሴቶቹ ሳያውቁ ነው የሚቀረጹት?
ይሄ እኮ ፊልም ቀረጻ አይደለም። እነሱ ካወቁ ምኑን ስራ ሆነ ሳሚ?
እሺ ከዛስ?
ከዛማ የተቀረጸውን ቪዲዮ ለሴቶቹ በስልካቸው እንልክላቸዋለን።
ከዛስ?
ከዛ እንዳይለቀቅባቸው ስለሚፈልጉ ወደው ሳይሆን በግዳቸው ከኛ ጋር ይሰራሉ ማለት ነው።
ምንድን ነው የሚሰሩት?
ከኛ ባለሀብቶችና ባለስልጣን ደንበኞቻችን ጋር እንዲተኙና እንዲከፈላቸው ነው። ወደ ስራ ገቡ፣ ቢዝነስ ተፈጠረላቸው ማለት አይደለም። አይዞህ፣ ወንዶቹ እንዳይታይ ይደረጋል በ editing። ደግሞ አርቲስቶች፣ ሞዴሎች፣ ፎቶግራፈሮች፣ የክለብ waiter ኦች፣ የተለያዩ ሙያ ላይ ያሉ ወጣቶችን እያሰባሰብን ህይወታቸውን እንዲለውጡ እናደርጋለን። አይገርምም? ማንም የሌለበት የለም።
በጣም።
ስለዚህ አንተም ሰሞኑን አብራህ ከምትታየው ልጅ ጋር ስራ ትጀምራለህ። ስማ፣ እንዴት ያለሽ ቆንጆና ውብ ልጅ ነች እ? ስራችንንም በእጥፍ ከፍ ታደርግልናለች ብለን አስበናል።
እኔ የምልህ ስዩም፣ ከተማ ውስጥ የሴተኛ አዳሪ እጥረት የለም። በጣም ብዙ ሴቶች በሴተኛ አዳሪነት በሚተዳደሩበት ከተማና ዘመን የሁሉ ሴራና ደባ ለምን አስፈለገ? በፈቃደኝነት የሚሰሩ እያሉ፣ ህይወት አስገድዷቸው የሚሆን ፈልገው ይህንን ስራ ስራዬ ብለው የያዙ ሴቶች እያሉ የማይፈልጉትን ለምንድን ነው አስገድደን ህይወታቸውን የምናበላሸው?
ጥሩ ጥያቄ ነው። ደንበኞቻችን ሴተኛ አዳሪ አይፈልጉም።
ይሄም እኮ የሴተኛ አዳሪነት ስራ ነው።
No, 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 no። ደንበኞቻችን የሚፈልጉት የቤት ልጆችን ነው። ንጹህ፣ ከማንም ጋር የትም ያልተጋደመች፣ ደግሞ በነፃነትና በፈቃደኝነት ስሩ ካልናቸው እኛ ምን እናደርጋለን?
እሺ ከዛስ? እነዚህ ሴቶች የራሳቸውን ህይወት መኖር አይችሉም ማለት ነው?
ይችላሉ። ለምን አይችሉም ሳሚዬ? እኛ እኮ ስንፈልጋቸው ብቻ ነው የምንጠራቸው። ደግሞ ተማሪ ከሆነች ትምህርቷን፣ ነጋዴ ከሆነች ንግዷን፣ ሌላው ቢቀር ሳሚዬ ባለትዳር ከሆነች እንኳን ትዳሯን መቀጠል ትችላለች።
ምን ማለት ነው? ካገባች በኋላ አርግዛ ወልዳ ደውላችሁ ልትጠሯት ነው?
No, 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 no። እኛ ሳንፈቅድማ መውለድ አይቻልም። እንኳን መውለድ መወፈር አይቻልም። በስምምነት ነው ትዳር ውስጥም የምትገባው።
ይሄንን እኮ ነው እስራት ነው ምለው።
ሳሚዬ ይከፈላቸዋል እኮ፣ ደግሞ በብር እንዳይመስል በዶላር፣ በሪያድ፣ በዩሮ እና በፓውንድ እኮ ነው የሚከፈላቸው። ብዙዎች እኮ ይለምኑናል።
እና ለምን የሚለምኗችሁን አታሰሩም?
የሚለምኑንንማ እያሰራን ነው። ነገር ግን የአገልጋዮቻችንን ሳይሆን የደንበኞቻችንን ፍላጎት ማሟላት ስላለብን ነው። ስራውን understand እያረከው ነው? ሳሚ፣ የቀረ ጥያቄ የለ?
የለኝም።
በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ። በጣም አስደንጋጭ ነገር ነገርከኝ።
አስደንጋጭ ብቻ አሉ።
ይሄ ማለት እኮ ሴቶች ያለ ፈቃዳቸው ቪዲዮ እንዳይለቀቅ ብቻ በመፍራት ይሸጣሉ ማለት ነው። ይሄ ወንጀል ነው፣ ማጋለጥ አለብን።
ለማን ነው የምናጋልጠው?
ለፖሊስ ወይ ለሴቶች ጉዳይ።
እሱም ይሆን አይደለም። ከፍተኛ የመንግስት ባለስልጣኖች ጭምር ደንበኞቻቸው ናቸው።
ወይኔ በፈጣሪ! ታዲያ ምንድን ነው የምናደርገው?
አላውቅም። የሆነ እርምጃ መውሰድ አለብን። ምን እንደሆነ ግን አላውቅም።
ምነው ሆዴ ባባ አልችላል አንጀቴ፣ አልችላል አንጀቴ፣ አልችላል አንጀቴ፣ ኦሆ እባክሽ ነይልኝ ፍቅሬ ሰውነቴ፣ ፍቅሬ ሰውነቴ፣ ፍቅሬ ሰውነቴ፣ ኦሆ እንዳላድር ነው ወይ እንደ ድህነቴ፣ እንደ ድህነቴ፣ እንደ ድህነቴ፣ ኦሆ ድቅን የምትይው እየመጣሽ ፊቴ፣ እየመጣሽ ፊቴ፣ እየመጣሽ ፊቴ፣ ኦሆ።
ሴቶቹ እኛ ስንጠፋባቸው ራሳቸው መደወል ጀመሩ። አሎ ቆንጂት።
ሰላም ነው boss?
በጣም ሰላም።
Boss፣ ስራ ማቆም አለብኝ ከዚህ በኋላ።
ምን? ማን ፈቅዶልሽ ነው የምታቆሚው?
አይ፣ እንድትፈቅድልኝ ነው። በቃ ከዚህ በኋላ ላገባ ስለሆነ ነው።
ጥሩ፣ ስራችን ማግባት አይከለክልም። ባይሆን ስራ ይቀነስልሻል።
ካገባው በኋላ እሱን ስራ መስራት አልፈልግም።
Okay፣ አንቺም አግቢ፣ እኛም ስራሽን ለባልሽ መላክ ይኖርብናል። አለበለዚያ አርፈሽ ስራሽን ስሪ።
ኧረ እባካችሁ፣ ኧረ በፈጠራችሁ፣ ኧረ እባካችሁ።
ሄ ሄ፣ አታልቅሽብኝ። ደፋር። እኛ ትዳር እንከለክላለን እንዴ? ለምን ክፉ የሚያደርጉ?
ካርድ ላኪልን በላት፣ እናጅባታለን። እንዴት አየው የእኛንስ ጎረምሳ?
ሳሚዬን ነው። በጣም የተግባባን ይመስለኛል። አንድዬ ልጅቷ እንዴት ያለች ውብ እንዴት ያለች ቆንጆ መሰለች። ስራችንን ደግሞ በእጥፍ ነው ከፍ የምታደርግልን።
ስዩሜ።
ይዤሽ ልጠፋ አስቤያለሁ።
ምን? ሳሚ፣ ምን? ሳሚ፣ ሁሉንም ነገር አስተካክዬ በሰላም እንኖራለን አላልከኝም ነበር?
እኮ እኛ ሰላም የምንሆነው ከእሱ ስንርቅ ብቻ ነው። እኔና እሱ በፍጹም በሰላም ተስማምተን ልንኖር አንችልም።
በእርግጥ አንተና እሱ እንደማትስማሙ አውቃለሁ፣ ግን ቢሆንም ከዚህ አትሂድ።
ለምን? ከአንቺ ጋር እኮ ነው። እዚህ ጥዬሽ የባልሽ ንቀትና ጭካኔን እያየሽ መሰቃየት ነው የምትፈልጊው?
አዎ፣ እሱ ይሻለኛል።
ተይ፣ እኔ ይሻልሻለሁ። ሀብት ንብረቱ እንኳን ቢቀር እኔ ጋር በሰላም በፍቅር በደስታ እንኖራለን።
አይ አይሆንም፣ እኔ አልሄድም።
ተቀስ ብለህ ሹልክ ብለህ ከዚህ ቤት ወጥተህ ሂድ። በዚያ አያያዛችሁ ልትጋደሉም ትችላላችሁ። እኔ ደግሞ ከምትሞትብኝ ራቅ ብለህ ብትኖርልኝ ይሻለኛል።
አንቺስ?
አይ የኔን ነገር ተወው፣ እኔ አልችልም።
ለምን?
በቃ አልችልም፣ አልፈልግም።
እኮ ለምን?
እሱን ማወቅ አይጠበቅብህ። ቸር ይግጠምህ። ተጠንቀቅ፣ ራስህን ጠብቅ። መጥፎ ቦታ አትዋል። ጠንክረህ ስራ። ግን የት ነው ለመሄድ ያሰብከው?
እኔ እንጃ አላውቅም።
ለአንተ ብዬ ያስቀመጥኩት ገንዘብና ንብረት አለ፣ እሱን እሰጥሃለሁ።
አልፈልግም።
ያስፈልግሃል። ለአንተ ብዬ ነው ያስቀመጥኩት።
እሺ እማዬ፣ ነገሮችን አስተካክዬ እወስድሻለሁ። እያሰብሽበት ጠብቂኝ። በዚህ ሁኔታ ህይወታችን አይቀጥልም።
አንተ ብቻ ከዚህ ጨለማ እግርህን አውጣልኝ። እኔ እንደሆነ ለምጄዋለሁ። በስሜ ያሉትን ንብረቶች የት የት እንዳሉ እንድታውቅ እፈልጋለሁ። እስክሪብቶና ወረቀት ስጠኝ። በምንም አይነት ተአምር ግን ይሄ ወረቀት ከነመረጃው ማንደፍሮ እጅ እንዳይገባ።
እሺ።
እሱ እጅ ገባ ማለት ተስፋ ያደረገው ነገር በሙሉ ውሃ በላው ማለት ነው።
እሺ።
ተጠንቀቅ ልጄ።
እሺ እናቴ፣ አንድ ቀን ግን ነፃ እንደማወጣሽ ቃል እገባልሻለሁ።
ሳሚ አስጨነቀ።
ህሉዬ አፈቅርሻለሁ።
እኔም አፈቅርሃለሁ ሳሚዬ።
እዚህ መቆየት አልችልም።
እሺ የት እንሂድ?
አይደለም፣ መጥፋት አለብኝ። ልጠፋ ነው። እዚህ ከቆዩ አባቴ ያስገድለኛል። የማያገኝም ቦታ መደበቅ አለብኝ። ህሉ።
እንዴ መጥፋት ለምን? እንዴት?
ይኸውልሽ በተነጋገርነው መሰረት እንዳለ ፋይሉን ሰርቄያቸዋለሁ። ካገኙኝ ይገሉኛል።
እና የት ነው? የት ነው?
ህሉዬ አፈቅርሻለሁ። ትናፍቂኛለሽ።
ሳሚዬ እባክህን ጥለኝ አትሂድ።
ይኸውልሽ አዲስ ነገር ካለ በቅድሙ ስልክ ደውዪልኝ። ጊዜ የለንም።
ማን ነው?
የኔ እርግብ ደህና ዋልሽ?
ደህና ነኝ አባዬ፣ እያነበብኩ ነው።
ቀኑን ሙሉ እስቲ ክፈችው በሩን።
አባዬ እያነበብኩ ነው።
ታዲያ ማንበብ አታቋርጡኝ ይላል እንዴ? ነይ ክፈችልኝ።
አቤት።
ምን ሆነሻል?
ምን ሆንኩ?
አልቅሰሻል።
አላለቀስኩም አባዬ፣ እያነበብኩ ስለነበረ ነው።
ወረቀቱ በርበሬ ያለው እንዴ?
ማለት?
ያለቀሰ አይን አይለይም ብለሽ ነው? ንገሪ።
አላለቀስኩም አባ፣ እያነበብኩ ስለነበረ ነው።
ልጄ መወሻሸት ጀመርን።
አባዬ ደግሞ ምን ያስዋሸኛል? እያነበብኩ ስለነበረ ነው።
ጥሩ።
ሊና፣ ሊና፣ መልሱን። ደህና ነሽ?
ትንሽ ራሴን
Okay፣ እሺ። አየር ወስደሽ ተመለሽ። ምን ሆነሻል ሊና? ማለት አለማውራት ትችያለሽ፣ መብትሽ ነው። ግን ያው ሲያወሩት ቀለል የሌለ።
እኔ እንጃ ግራ ገብቶኛል።
ምኑ?
ሁሉም ነገር፣ ህይወቴ፣ የያዝኩት መስመር ትክክለኛነት።
እውነት ለመናገር ከማውቃቸው ተማሪዎች ብቁና ብልህ ነሽ።
ግን የተፈጠረው ነገር በውል ባላውቀውም በጥያቄ ላስጨንቅሽ አልፈልግም። የሚጠቅምሽ ከሆነ አንድ ጽሑፍ ላይ ያነበብኩት ነገር አለ ሲል ልንገርሽ። ታውቂያለሽ፣ ብዙ ሰዎች በህይወት ማሳካት የምትፈልገው ወይም ደግሞ እንዲኖር የምትፈልገው ህይወት ምንድን ነው ተብሎ ሲጠየቁ የሚመልሱ መልስ ከ199% ተመሳሳይ ነው ወይም አንድ አይነት ነው። ጥሩ ስራ መስራት፣ ጥሩ ገንዘብ ማግኘት፣ ደስተኛ ቤተሰብ መመስረት፣ በአጠቃላይ ደስተኛ ሆኖ መኖር ይላሉ። ግን ትክክለኛ መሆን ያለበት ይህ አይደለም። ጥያቄው መሆን ያለበት በደስታ መስዋዕትነት የምትከፍልለት ነገር፣ የምትሰቃይለት፣ የምታመምለት ነገር ምንድን ነው የሚለው ነው። አየሽ፣ ብዙ ጊዜ ሰዎች የሚያስቡት መድረሻቸውን ብቻ ነው፣ ግን ዋናው መንገዱ ነው። ወደ የትኛውም ስኬት የሚወስደው መንገድ ደግሞ ህመም አለው።
ለረጅም ጊዜ ያስከውን መስመር ትክክለኛነቱን የሚያስቀይር ቢሆንስ?
ትክክለኛ መንገድነቱ ለማን ነው?
በውሳኔ የሚያዝኑ ሰዎች ቢኖሩስ? ላሳዝናቸውም አልፈልገው።
የሚወዱሽ ከሆነ ይረዱሻል።
ስህተት ከሆነስ?
እስካልተሳሳትሽ ድረስ ስህተት መሆኑን በማወቅ ትችያለሽ። እመኚኝ፣ የተፈጠረው ነገር ብትነግሪኝ ከዚህ በላይ ረዳሽ ነበር።
አመሰግናለሁ። ከምታስበው በላይ ነው የረዳኸኝ።
እኔ እንጃ። አንዳንዴ በሰዎች ዘንድ ይኖረኛል ብለህ የምታስበው ቦታ አንተ ሀሳብ ውስጥ ብቻ ያለ ነገር ይሆንብሃል። ህሊና በጣም የማላቃት ልጅ ነበር የሆነችብኝ። እሷን ከማጣቱ በላይ በጊዜው የነበረችበትን ጭንቀት መካፈል አለመቻሌ አቅመ ቢስ አድርጎኝ ነበር።
ስታገኛ ግን ምንድን ነው ልትጠይቃት የምትፈልገው?
እኔ እንጃ።
ምን ማለት ነው? እኔ እንጃ።
በእርግጥ ይህንን ሁሉ ነገር ለምን እንዳደረገች ማወቅ ያለብኝ ይመስለኛል። ግን ፈራጅ መሆን አልፈልግም። ሄኔ በጣም ጭንቅ የሚል ነገር ነው።
ምንድን ነው የሚጨንቀው? ሞቻለሁ ብላ አስነግራ በአካል ካገኛት ለምን ሞቻለሁ እንዳስባለች፣ ለምን እንደጠፋች፣ ሌላው ቢቀር ልጇን ለምን ጥላብህ እንደሄደች መጠየቅ የለብህም?
በእርግጥ ልክ ነህ አንተ፣ ልክ ነህ። መጠየቅ ያለብኝ ይመስለኛል። ግን መጀመሪያ ለሚስቴ መናገር ያለብኝ አይመስልህ?
ምኑን?
ህሊና እንዳገኘኋት።
እሱም ጥሩ ሀሳብ ነው።
አይ ግድ የለም ይቅርብኝ፣ ይቅርብኝ። ደግሞ ሌላ ነገር ብንፈጥርስ?
ምን ይፈጠራል?
እኔ እንጃ። የእኛ ታሪክ ማለቂያ የለውም።
አትገደድም። ከፈለክም አትንገራት።
ግድ የለም ይቅርብኝ። በገዛ እጄ ሰላሜን ማደፈርስ አልፈልግም። ስማኝ፣ ይህን ነገር ልጣለው እንዴ?
ለምንድን ነው የምጥለው?
ጥሩ አልመሰለኝም። ጓዙ ብዙ መሰለኝ። እንደውም ከአሁን በኋላ ህሊናን መሸሽ ያለብኝ ይመስለኛል።
ኧረ አንተ ልጅ እንዳጨልል በእናትህ እንዴ!
ግድ የለም ይቀመጥ።
ቀድቼ ልልኝ
ትችያለሽ።
ወይ መብላቱ ወይ መጠጣቱ አይቀርም። ከአንድ ከ30 ደቂቃ በኋላ እንመለሳለን።
በጥሩ ሁኔታ ሄደ።
አዎ፣ ቁልፉን ወስጄዋለሁ።
ጎበዝ የኔ ጓደኛ ብልህ እኮ ነሽ። እስከዛ ግን ሳሚ ከጠፋ በኋላ ምን ለማድረግ ወሰንሽ?
በህይወቴ ልክ የሆነ ስህተት እስካሁን ያልገባኝን ውሳኔ ወሰንኩ።
መጀመሪያ ምን ጠርጥሬያለሁ እኮ። ይሄ ነገር ግን ፍቅር ነው ቴዲ?
አዎ ጋሼ፣ ምክንያቱ እሱ ነው።
ለመሆኑ ልጁ ማን ነው?
ተማሪ ነው። አንድ ግቢ ነው የምንማረው።
ታዲያ ፍቅር ደስተኛ ያደርጋል እንጂ ሀዘንተኛ ያደርጋል እንዴ?
እንጃ ጋሼ።
እኔ እስከማውቀው ፍቅረኛ ማጣት ነው እንጂ እንደዚህ የሚያስተክዘው የሚያስለቅሰው ማፍቀርና ፍቅረኛ ማግኘት እንዲህ ያደርጋል እንዴ? ነው ተለያይተዋል?
ማለት?
ተጣልተዋል?
ኧረ ጋሼ አልተጣሉም፣ አልተለያዩም። ግን ሰሞኑን አንድ ላይ ግቢ አይቻቸው አላውቅም። እሱም ደግሞ ከግቢ ቀርቷል።
ታዲያ ተጣልተው ነው?
ምናልባት ለመደበቅ ስትሞክር አልሳካ ብሏት ይሆናል።
ግን ምንድን ነው አይኗ እስከሚያብጥ ድረስ እንደዚህ የሚያስለቅሳት? ነው ቴዲ? ምንም የተፈጠረ ነገር የለም?
ኧረ ጋሼ በእውነት ምንም የተፈጠረ ነገር የለም። ማለቴ ቆይ ምን ሊፈጠር ይችላል?
ወይኔ ልጅ ጠንካራ ነች ስል እንደዚህ ተልፈስፍሳ አረፈች። በጣም ጥሩ። ከስራ እንደወጣ ቤት ናና ሶስታችንም አንድ ላይ እናወራለን።
እሺ ጋሼ።
አዎ አውቃለሁ። እሺ እሺ።
አባዬ ይቅርታ አድርግልኝ። እናቴ እንዳትቀየምህ ነግሬያታለሁ። አደራህን አልበላህም። ፍቅር አሸንፎኝ ብቻ አይደለም፣ ተምሬ ማሳካት የምፈልገውን ህልሜ ቀድሞ በእጄ ላይ ስለመጣም ነው። አላማዬን ለማሳካት ከዚህ የበለጠ እድል ስለማላገኝ የምፈልገውን ለማግኘት ስል ተከትዬው ሄጃለሁ። አታስብ አባዬ፣ እኔ ትልቅ ልጅ ነኝ። ጥሩና መጥፎን እለያለሁ። ደግሞ የማላውቀው ቦታ አልሄድኩም። አትፈልገኝ። ጊዜው ልክ ሲሆን እኔ ራሴ እመጣለሁ። እስከዛ እደውልልሃለሁ። ጸልይልኝ። የምወድ ልጅ ህሊና።
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና።